ሰላም ሰላም፣ ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደተለመደ ሁሉ ሞቅ ደመቅ ሸብረቅ ሸብረቅረቅ እያለ በተለይ በተለይ ለክረምት ሞቅ እንዳለ ከእናንተ ጋር ይቆያል። ምርጥ ምርጥ የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። አዘጋጅተን ያቀረብንላችሁ ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነው። በድጋሚ መልካም ጊዜ መልካም ቆይታ እንመኝላችኋለን። ራኪ እንዴት ነው?
አዎ፣ መልካም ለተሰንበት እንመኝላችኋለን።
መልካም ለተሰንበት።
መልካም እሑድ ይሁንልህ። ቅዝቃዜ ግን አይደል?
አዎ ይበርዳል ይበርዳል ነው የማወራው። ሰሞኑን በጣም ይበርዳል።
አዎ።
ጧት ጧት ይዘንባል፣ አዎ።
ዝናብም አለ፣ ቅዝቃዜውም አብሮ አለ።
በይበልጥ ደግሞ ማታ ማታ በጣም ይቀዘቅዛል።
አዎ አዎ፣ ይቀዘቅዛል።
እንግዲህ ምን ታደርጊዋለሽ?
በጉጉት የምጠብቀው ነገር ቢኖር እኔ በጋ ነው።
እኔ ሙቀት ነው የምወደው። ሙቀት ይመቸኛል። ይገርምሻል። ይመችሻል።
አይ እኔም የሙቀት ሰው ነኝ። ለነገሩ ሳሳ ሳሳ ስላልን
ነው ብለሽ ነው። ይገርምሻል፣ አሜሪካን ሀገር ብርዱ ይሄ የአሁኑ አይነት እዚህ አሁን የሚሰማን አይነት ብርድ ያን ስሜት ነው እየተሰማኝ ያለው የሰሞኑ ብርድ እንዲህ ነው ለኔ።
አይ ትንሽ ነች ከሆነች እንችላታለን።
አዎ መስሎሻል።
አይ ከባድ ነው ቅዝቃዜው።
በጣም በጣም።
ለነገሩ ግን ምን መሰለህ፣ በዚህ ክረምት ጋቢህን ትገዛለህ፣
አዎ
ጆንያ ከሰልህን ታስገባለህ፣
በቆሎ ትገዣለሽ። አንቺ እንጂ በቆሎ ትወጃለሽ፣ በቆሎሽን ትገዣለሽ።
ገንዘብን ይጭነቀው በቃ።
አዎ ገንዘብሽን ይጭነቀው።
አዎ
ግን ከባድ ነው።
አይ እንደምንም
ማሳለፍ። ለነገሩ ትንሽ ጊዜ ነች። Almost እኮ እየጨረስን ነው እኮ አሁን እየወጣ ነው።
ልክ ነው። አይ እየተጋመሰ ነው። ቆንጆ ነው። እሱም የራሱ ውበት አለው።
አዎ።
ልምላሜም ደግሞ አረንጓዴ ስለሚሆን እሱ ደስ ይላል።
አዎ እሱ ደስ ይላል።
ገንዘብን ይጭነቀው ሲባል አንድ ነገር ትዝ አለኝ።
ምን ትዝ አለሽ?
እንዴት ነው ገንዘብ አያያዝ ላይ ስስታም ቆጣቢ?
እኔ ገንዘብ ቆጥባለሁ፣ ስስታም አልባልም። ስስታም እንዳልሆንኩ አውቀዋለሁ፣ እርግጠኛ ነኝ ብዬ አስባለሁ። ገንዘብ ቆጥባለሁ። ገንዘብ በስነ ስርዓቱ ነው ገንዘብ የማወጣው። ለማይሆን ነገር ገንዘብ አላወጣም። ለሚሆን ነገር ብቻ ነው ገንዘብ ላወጣ የምፈልገው። ይሄ ስስታም ያስብላል?
አይ አያስብልም።
አዎ። ሌላው ደግሞ መሰለሽ አላማም አለ። አንዳንድ ጊዜ ሰዎች የራሳቸው አላማ ይኖራቸውና ገንዘባቸውን እዛ አላማቸው ድረስ እስኪደርሱ ድረስ ገንዘባቸውን የሚቆጥቡ አሉ። ይሄም ስስታም አያስብልም።
አዎ በአግባቡ ለተገቢው ነገር እያወጣ ማስቀመጥ ስስታም አያስብልም።
አያስብልም።
አዎ፣ እኔ ግን የለኝም እንጂ በታኝ ነኝ። ቢኖረኝ ሳስበው ሳስበው አዎ፣ መሰሰትም አልችልም መቆጠብም አልችልም።
ደግነቱ የለሽም። ስስታም ምን አይነት ሰዎች መሰለሽ እኮ አንዳንድ ጊዜ ሰዎች እድሜያቸው ሲገፋ ገንዘብ ላይ ያላቸው አቋም በጣም የተለየ አዎ ይቀየራል።
ይቀየራል።
ምክንያቱም በዛ በጉርምስና በዛ በጎልማሳ ጊዜያቸው ገንዘብ አዎ ያ እንትን ይላቸዋል ይታያቸዋል እና ገንዘባቸውን ከገዛ በኋላ እናገኘዋለን ብለው ስለማያስቡ ነው መሰለኝ ያቺን የያዟትን ፍን አድርገው እንግዲህ ይሄ ስስታ የሚያስብል ይሄም አያስብል
ያጠፉትን ገንዘብ ወደ ኋላ ላይ በእርግጥ መሳሳት ማለት የሚያስፈልግ ማውጣት የሚገባህ ነገር እያለ አለማውጣት፣ ከዛ ደግሞ ጤናማ ህይወትህንም የሚያውክን የሆንም ማቃት አንድ ልጅ ማስታወስ ቢቻል እያንዳንዷ ለማስቲካ እንደዚህ ለምናምን እንደዚህ እያንዳንዷ ሳንቲም ትመዘገባለች።
ገንዘብን ትሳሽልታለሽ። አዎ ወረቀት ፈጂ ነች።
ሌላ ወረቀት ነው የምታባክነው እሷ።
ወረቀት ነው የምታባክነው።
እያንዳንዱን መዝግባ ተጨንቃ ደስ አይልም። እንደዚህ አይነት ያ ምቾት አይሰጥም። ቁጠባም በስርዓት ሲሆን ነው።
ያም በዛ ያም በዛ። እንዴ ሌላው ቀርቶ አንዳንድ ሰዎች ደግሞ ልንገርሽ፣ ይሄ እንደውም በጣም የማውቃቸው ሰዎች የሚያጋጥሙኝ ሰዎች መድኃኒት እንኳን ሲታዘዝላቸው ርካሹ መድኃኒት ሄደ እንግዲህ ለራስ መድኃኒት እግዚአብሔር ያሳይሽ ለራስሽ እያላቸው ገንዘቡ እያላቸው በቃ cheap ኡን መድኃኒት መርጠው ያንን ነው የሚወስዱት።
ለራስ እያላቸው ማለት ነው።
ይሄ በጣም ሰው ለራሱ ከሰሰተማ ምን በጣም ከባድ ነው።
አዎ። ዶክተሩን ሁሉ የሚያስቸግሩ አሉ እኮ። ርካሿ መድኃኒት እዘዝልኝ፣ በመርፌ ገላግለኝ እባክህ።
እዘዝልኝ። እንደውም አንድ መርፌ።
አንድ መርፌ ብትወጋኝ ሰው ኪኒን ከገዛ ውድ ነው።
ከሌለ እንኳን ችግር የለም፣ ግን እያለ
እያለሽ ይከብዳል። በጣም ከባድ ነገር ነው። በጣም ከባድ ነው እያለሽ።
አዎ፣ ግን ስስት ጥሩ አይደለም እንዳልከው ከራስም የሚያሰስት አይነት ከራስ ላይ ከጤና ላይ ሰው እንዴት ይቆጥባል? ለጤናው እንዴት ይንገበገባል?
ራስ ወዳድነት ጋር የሚያዝበት ነገር አለ።
ወይ ራሱን የሚወድ ሰውማ ለራሱ ደህና ነገር ነው ማድረግ ያለበት።
አዎ፣ ደግሞ እሱ ደግሞ ለራሱ የሚወድ ሰው ለሰው አያርግ እንጂ ለራሱ
በፍጹም። ለራሱ ደህና ነገር ያደርጋል። ግን ስስት በጣም በዝቶ ለሰው እያለ አለመስጠት ማለት ሁሉም ሰው እንደዚህ ለጋስ ሲሆን ያካፍልም ባይሆን ለነገ ብሎ ያስቀመጠ ሰው ሊኖር ይችላል። እሱ ለነገው ነው በቃ አስቦ ነው ይሄ አቅዶበት ነው። ወደ ቁጠባም ልታስብለት ወደ ነገንም ወደሚያስብ ሰውነት ልታሳድግለት ትችላለህ። ግን የስስት አይነት እኔም አልጠቀምበትም፣ ለሰው ብሰጠው ሰው ይጠቀምበታል።
ልክ ነው።
ግን ይቀመጥ፣ አይ ይቀመጥ፣ ማውጣት አለመፈለግ፣ አይ ይሁን አለማካፈል፣ እሱ ደስ አይልም።
አዎ፣ ብቻ በጣም አስቸጋሪ ነገር ነው። ሰዎች ደግሞ የምንመለከተው ነገር አለ። ከመሰሰታቸው የተነሳ ልጆቻቸውን እንኳን ደህና ትምህርት ቤት የማይልኩም አሉ። ከሚስቱ የሚደብቅ አለ።
አለ።
አዎ፣ ከሚስቱ የሚደብቅ አለ። ሌላው ደግሞ ይኖረውና ገንዘብ ሚስቴ በገንዘቤ ነው የምትወደኝ ብሎ የሚያስብም አለ።
አለ።
ካጣሁት ሚስቴ ላትወደኝ ትችላለች፣ ልጆቼ ላይፈልጉኝ ይችላሉ ብሎ የሚያስብም አለ። ስለዚህ ሁሉ ጊዜ ገንዘቡን ይዞ ያሳያል። የበይ ተመልካች ይባላል።
አያወጣውም፣
አውጣውም አያስገባውም እንደ መታወቂያ ገባ ወጣ ገባ እና ይህም አለ።
መኖር እያወጣ አይ ስስታምነት መጥፎ ባህሪ ነው። አሁን በቡድን ሆነ ምሳ ትበላለህ፣ እዛ ላይ ታዋጣለህ።
በጣም በጣም።
አንዳንድ ሰው አለ ዝርዝር የለኝም ይልሃል። አሁንም እሺ ምሳው አለፈ፣ መክሰስ ላይ አብረውን እንደገና ያኔም ዝርዝር የለውም ወይ እንደዚህ እያለ በሰዎች ገንዘብ መኖር የሚፈልግ አይነት ድረስ ሲደርስ ስስታም ነው። ግን እኔ በቀን ውስጥ አይ ምሳ እናንተ የምትበሉበት ወይ ሰው የተሰበሰበበት በቃ አይ እዚህ አያዋጣኝም ካለ የራሱን የሚሆነው ቦታ ላይ ወይም ደግሞ አንዴ እዚህ እበላለሁ ከዛ በኋላ ይሄንን ነው የማደርገው። ይቻላል እኮ ለመቆጠብ በደንብ።
ለመቆጠብ በብዙ መልኩ ገንዘቡ manage ልታደርጊ ትችያለሽ። እንደዚህ አይን በዋጣ መንገድ ግን ሳይሆን።
ስስታም ሰው የሰውም ይነጥቃል።
የሰው ይነጥቃል። ደግሞ እንዲህ አይነት ሰውም አይጠቅምሽም።
አይጠቅምም።
አዎ፣ ምክንያቱም ያለሽ ጊዜ ብቻ ነው የሚፈልግሽ። ስትኖሪ አንቺ ሲኖርሽ ብቻ ነው የሚፈልግሽ። ካሌለሽ የለሽም። ወዳለው ሰው ነው የሚሄደው። ምክንያቱም ለምዷል እንዲህ አይነት ህይወት መኖር እና ሲኖርሽ ብቻ ነው የሚፈልግሽ እና እንዲህ አይነት ሰው ጎጂ ነው ብዬ አስባለሁ።
አዎ፣ አይ የሚመከር ባህሪ አይደለም። በጣም ማስወገድ ያለብን ባህሪ ነው ስስታምነት።
ስስት በጣም ጥሩ አይደለም፣ መጥፎ ነው። ምንም ነገር ሊያደርግ ይችላል።
በረከትም የለውም። እውነት ለመናገር አይን አይኑን ስታየው ስትሰስት ሌላ ወጪ ያዝልሃል።
ሳትበይው ነው የምትሞጪው።
አዎ፣ ምንም ትርጉም የለውም። ግን እንዳልከው እድሜ ገፋ ሲል እሷ ነገር ትመጣለች መሰለኝ። ይሄ ልብ በ40 ዓመት ገንዘብ በ20 ዓመት ልብ በ40 ዓመት የሚባለው ነገር።
ልክ እንደኔ።
እንዳንተ በ40 ዓመት ሳምንት እንኳን ሳይሞላው ቀነስ ከ10 ምናምን።
እና እድሜ ከሄደ በኋላ እንኳን በቃ በጎልማሳ ጊዜ የማይገኝ ገንዘብ ነው እና ገንዘቤን አልዘራውም ይላል። ቅድም እንዳልኩሽ
ጥቅሙም ለነገሩ ወይ ወደ ኋላ ይሆናል የሚገባ ነው። ገንዘብ ጠቃሚ ነው፣ ሲኖር ጥሩ ነው። በቁጠባ ስንጠቀምበት አሪፍ ነው። ስንሰስት ግን ሰው ላይም መጥፎ ባህሪ እናሳያለን። የሰውን ስስታም ሰው የራሱንም አይሰጥም፣ ግን የሰው ይፈልጋል።
ሁል ጊዜ ሰው ይፈልጋል። ሁል ጊዜ
ሁሌ ተጋባዥ፣ ሁሌ በስፖንሰር የሚንቀሳቀስ ሰው።
ምን አለፋሽ በስፖንሰር የሚንቀሳቀስ። ስለዚህ እንደዚህ አይነት ሰዎች ደግሞ ይጎዳሉ። እና
መጠጥ ቤት አካባቢ ደግሞ እንደዛ አይነት ሰው ይበዛል በል።
ምን አይነት
ሱስ አካባቢ አሁን ሰው የሚጋብዘው አይነት ሳቅ ጨዋታውን ብቻ ይዞ ይሄዳል እሱ። ከዛ በሰው እያላቸው ነው ገንዘብ ከሌለ እኮ የለም ማለት ችግር የለም።
አንዳንድ ሰዎች መጠጥ ቤት በቃ ፈላጭ ይባላሉ። በትክክል የሰው ሊጠጡ የሚገቡ አሉ። የሰው ሊጋበዙ የሚገቡ ሰዎች አሉ።
እንደውም ለምግብ ቢሆን እኮ ይሻላል፣ ቢበሉ ይሻላል።
አይሻልም? በቃ ያንን ነው time አድርጎ እዛ መጠጥ ቤት የሚገቡ። የተለመዱ ሰዎችም አሉ መጠጥ ቤት አካባቢ።
በየቦታው፣ አዎ።
መጣ ደግሞ ይባላል።
መጣ ደግሞ ይባላል።
እዚህ ጋር ይቀመጣል፣ ትንሽ ቆይና እዛ ጋር ይቀመጣል፣ ትንሽ ቆይና እዛ ጋር ይቀመጣል። መጨረሻ ላይ ሰክሮ የሚወጣው እሱ ነው።
እሱ ነው፣ ምክንያቱም ከሁሉም ነው የሚጠጣው።
እዛ ላይ ስለማይከፍልበት እንደ ጉድ ነው የሚጠጣው።
እንደ ጉድ ነው ደግሞ ይሄ ከፍለሽ የማትጠጪበት ገንዘብ ቶሎ ነው የሚያሰክርሽ።
ሰርግ ላይም በነገራችን ላይ በጣም ከዚህ በፊትም አንስተነው ነበረ። ምግብ በብዛት ከብፌ ላይ አንስተው የሚሄዱ ሰዎችም እኮ ስስት እኮ ነው። እበላዋለሁ ገና
አለመጥገብ ከሱ እጅ ላይ እኮ ነው የሚነሳ ይመስለው።
አዎ የስስት ነው በቃ ሰው ይሳሳል ገና ለገና ይሄንንም ይሄንንም እበላዋለሁ፣ ግን ልክ ሲመጣ ሳህኑ ላይ table ላይ ስታመጣው ልክ የታወቀ ነው። ትልልቅ ሆቴሎች ገብተው ሶፍት ጠቅልለው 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 ውድ አይደለም። እዛ ሆቴል መግባት የቻለ ሰው በጣም ስስት ነው በቃ ሁሉን ነገር ከመፈለግ አልጠግባይ
ምንም የሚያስወጣው ነገር አለ። አልጠግባይ አልጠግባይ ሲተፋ ያድራል እኮ።
ብቻ መሰረታዊ የሆነ የስስት ባህሪ ያልቅብኛል፣ የሆነ በቃ ይጠፋል፣ ይባክናል፣ ይጎድላል። ገና እኮ አለ እኮ እያለ መጠቀም ነው እንግዲህ።
አንድ ደግሞ ሌላ እንዲህ ተረት አቅ ነበረ። ለሆዳም በሬ ጭድ አዘዘለት ነው የሚባለው። አንዳንዱን ደግሞ በቃ ያዝለታል እና እንዲሁ ሲቆስል ያድራል።
ለማንኛውም አዎ፣ ቁጠባ መቆጠብ ጥሩ ነው።
ጨፈጨፍናቸው ነው የሚባለው።
መሰሰት ግን ከራስ ላይ፣ ከምቾት ላይ፣ ከምግብ ላይ፣ ከጤና ላይ ሲቆጠብ ግን መቆጠብ ሳይሆን መሰሰት ይሆናል።
መድኃኒት ይሄ መሰሰት ነው። አስቸጋሪ ነገር ነው።
አዎ ልክ ነው።
አስቸጋሪ ነገር
አዎ በጣም ጥሩ።
እሺ፣ አዎ እንግዲህ የዛሬው ፕሮግራማችን ምን ይመስላል?
ዛሬ በርከት ያሉ ፕሮግራሞች አሉ እንደተለመደው። ከዛ በፊት ግን ወደ ሽልማት ከመሄዳችን በፊት አንድ ነገር ሞክረን ብንመለስ ጥሩ ይመስለኛል።
በጣም ጥሩ።
ችግኟን ነገ እንግዲህ በሀገር አቀፍ ደረጃ የሚካሄድ እንቅስቃሴ አለ። ስለዚህ ከዛ ጋር አዎ ዘላቂ ነገር እናስብ።
ተያይዞ
ለዛሬ አይደለም ችግኝ የምትተክለው ለዛሬ አይደለም ለወደፊት ነው።
ልክ ነው።
የተከልከው ችግኝ ዛፍ ሆኖ አድጎ ጥላ እስኪሆን ድረስ ላንኖር እንችላለን። ግን ለልጅ ለልጅ ልጅ ለትውልድ ለሀገር ለዛሬ 30 40 ዓመት ለወደፊት ነው የምናደርገውና እንደዛ አይነት እንደውም ብዙ እንደዛ መሰረት ጥለህ የምታልፋቸው ነገሮች በግለሰብ ደረጃ የሉም።
አዎ ከባድ ነገር ነው። አሻራ አስቀምጦ ማለት በጣም ያስፈልጋል።
በቃ ትልቅ አሻራ ነው።
እንዳልሽው ለሀገርም ለልጆች እንዴ ለብዙ ነገር ከጤና ጋር በተገናኘም ለጤና ለሀገር ልማትም
ስለዚህ ከብዙ ነገር አንጻር ስለዚህ ከመትከሉ ጎን ለጎን መቁረጡንም ደግሞ ብንቀንስ ያለውንም ደግሞ መንከባከብ ስለሆነ እስቲ አንድ ነገር ሞክረን እንመለሳለን።
እሺ፣ አብረን እንቆይ። ብዙ ሰው ነበር መቼም። እንዴት ደስ ይላል መሰለህ። አቤት አቤት ትብብር ልነግርህ አልችልም። በጣም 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 ብዙ ሰው ነበር። አዎ እንዴ ቆይ እደውልልሃለሁ መልሼ። እንዴ በዝናብ እንኳን አታይም።
ደንበኛዬ ቢጫ አበባ መስለህ ከየት ነው ደግሞ?
እኔማ ቆፍሬ ነገ የምተክልበትን እንዴት እንደሚተከል ሁሉ ተምሬ ነው የመጣሁት። ነገ ሄጄ ትክል ነው።
ገባ ገባ ተምረህ ትምህርት
አዎ የሚገርም ነው። መቼም ልጆችሽ ናቸው የሚደርሱበት እኔ የምተክለውን። አንቺ እንኳን እድሜም ያለሽ አይመስለኝ አደርሽበት።
አሁን እንጀራ ሆና
ልጆችሽ ግን ይሄን አይተው የለም የልጅ ልጆችሽ ደግሞ ሲነሱ ይቁረጡት።
እንደው እንጀራ ሆና በዚች ስራ መጣህብኝ። አሁን እኮ አንተም ትፈልገዋለህ።
ምን ይደረግ? እንዴት ታዲያ እንዴት ባህር ዛፍ ትቆርጫለሽ? አሁን እንደው እግዚአብሔርን አትፈሪ?
መብራት ሲሄድ በምን ትጠቀማለህ? አንተስ እኔ ጋር አይደለም የምትመጣው ነው?
እግዚአብሔርን አትፈሪ?
ልጅህን ልትልከው ነው።
የሚገርም ነው እኮ እንደው የሚገርም እኮ ነው።
አውቀዋለሁ አውቀዋለሁ።
እኔና አንቺ ሁሌ እንደው እንደተጨቃጨቅን፣ ይሄስ ኃይለኛ ነገር ነው።
ኧረ ተወኝ።
ይሄስ ትውልድ ነው የሚጨቃጨቅሽ፣ እኔ ብቻ አይደለሁም።
በእንጀራዬ አትምጣ፣ በእንጀራዬ አትምጣ። እኔም ወድጄ አይደለም።
ታሳዝኛለሽ፣ መቼም በጣም ታሳዝኛለሽ።
ይሄ ቢጫ ወባ አሁን አንተ የተከልከው ሊጸድቅ ላከው ልጅህን፣ ችግር የለም። ሽሮ ሳይፈላ አሁን መብራቱን ያጠፉልኛል፣ ትልከዋለህ።
ምንድን ነው ያልሽው? ልጅህን እንኳን ላከው፣ ልጅን ትልከዋለህ ነው ያልሽው?
ልጅህን መላክህ አይቀር አሁን እልክልሃለሁ።
እስቲ እንደው እስቲ እንደው በእኔ ሞት እስከ ዛሬ ቆረጥሽውን አንዲት ዛፍ ነገ እንኳን ትከይ እኔና መቼም ከያዘልሽ ነው እሱ አንድ እንኳን ትከይ።
ቆንጆ ከሰል መርጬ። አንተም ተክለሃል ይይዝልኛል ብለህ
እንዴት አይዝ የኔማ ታይዋለሽ፣ እንዴት ይዝረገረግልሽ ካልቆረጥሽው ካልነካካሽው።
የኔም ይበቅላል።
አይ ኧረ ተይ እንደው እንዳትጸጸቺ።
እተክላለሁ። አንድ አይደለም ሶስት እተክላለሁ። በገበያዬ አትምጣ፣ በስራዬ አትምጣ።
ነገ ነች የመጨረሻዋ ቀን፣ ነገ ነች።
ላከው ልጅህን፣ አውቀዋለሁ። አንተኑ ነው የሚመስለው።
እኔ የምለው ቆይማ ቆይማ አንድ ነገር ሳልነግርሽ ልጅን ትልከዋለህ ያልሽ እቺ ነገር ከንክናኛለች።
ደግሞ ምን ቀረ? ከሰል ልስጥህ?
እኔ ግን አይምሮ ያለኝ ሰው ነኝ
ራስህ ነህ የምትመጣው ነው ባለቤትህን ልትልክ ነው?
አልሽ አልሽ እንደሱ አታፍሪ መቼም።
ግድ የለም አሁን እንገናኛለን፣ እንገናኛለን። አንተም ገዢ እኔም ሻጭ ነኝ።
እንዳቆርጪ ነግሬያለሁ። እንዳቆርጪ እንዳቆርጪ።
እተክላለሁ። እኔ ከአንተ ጋር ምን አጨቃጨቀኝ? እተክላለሁ፣ ራሴ የተከልኩትን አከስላለሁ።
መቼ ድንቄም የዛሬ 30 ዓመት ካለሽ ነው እኮ የዛሬ 30 ዓመት
አንተ ለመትከሉም በደረስክ።
እሺ፣ አሪፍ ነበር አይደለም?
መልእክት አስተላልፈንበታል።
አዎ፣ መቼም እንግዲህ ይሄን አንቺን ያየ ከእንግዲህ በኋላ ዛፍ የሚቆርጥ አይመስለኝም።
አይመስለኝም። ይሄንን ያየ እኔም ብቻ ቆራጭ አታርገኝ።
አዎ።
እኔ እኮ ተቆርጦ ከስሎ የመጣ ከሰል እኮ ነው የሸጥኩት።
ብቻ ያም ሆነ ይህ እንደዚህ አይነት ጥፋት የሚያጠፋ አይመስለኝም።
ይመስለኛል። ትልቁ ወሳኙ ነገር ደግሞ ረጅም ዓመት የሚፈጅበትን አንድ ተክል ለመድረስ በጣም 2 ደቂቃ በቂ ናት። ቁርጥርጥር በቃ በአንዴ ስትመታው መሞት ይጀምራል።
ለማጥፋት? አዎ፣ ምንም ነገር እኮ ለማፍረስ ቀላል ነው፣ ለመገንባት ነው ከባድ።
በአንድ መጥረቢያ።
አዎ፣ ምንም ነገር ስትጀምር ሁሉ ከባድ።
በትክክል። እንጨትን ደግሞ ለእሳት ለማገዶነት መጠቀማችን መጥፎ ሆኖ ሳይሆን ግን ተፈጥሮን እያጠፋን ስለሆነ በሌሎች አማራጮች እንጠቀም፣ እንተካው።
ልክ ነው።
ያንን አማራጭ ደግሞ የሚያቀርብልን ሰውም ደግሞ አካልም ይተባበረን፣ እኔ እንዳልሸጥ እንዳልቆርጥ
ያርግሽ።
እንግዲህ የሽልማት ሰዓታችን ላይ ደርሰናል።
አዎ፣ ሰዓታችን ላይ ደርሰናል።
ሳምንት ጥያቄ ነበረ።
ሳምንት እንግዲህ አንድ ጥያቄ አንስተን ነበረ። በጣም አነጋጋሪ ነበር። ይገርምሻል። እንደውም እንግዲህ በዛ ጉዳይ ላይ ያ ምንድን ነበረ ቶፒኩ የሚል ነበረ ያነሳነው።
አዎ የመግባቢያ መጀመሪያ ላይ ስንገባ የሰራ ነው የተጨዋወትንበት ርዕሳችን ምን ነበር ብለን ነው የጠየቅነው የነበረው።
አዎ።
መልስ ሰጥተውናል ተመልካቾቻችን። ስለ ወረት ነበር ያወራ ነው።
አዎ እንግዲህ እንደ ባለፈው ሳምንት እንዳይመታሽ ወይም ደግሞ እንደዚህ ብለሽ
ሽልማት ሰዓታችንን አብስረን እንጀምር። አሃ እንደዚህ ይላል። በጣም ኃይለኛ ነው። አይ አይ ተርፌያለሁ፣ አልተመጣኝ።
Okay እሺ።
እሺ፣ ወደ መላሻችን ጋር እየደወልን ነው። ሄሎ፣ ጤና ይስጥልኝ የኔ እመቤት።
አቤት።
አስፋው መሸሻና ራኬብ አለማየሁ ነን ከእሁድን በኢቢኤስ ከኢቢኤስ ቴሌቪዥን። እንዴት ዋልሽ?
ሰላም ነው። እንዴት ነህ?
ደህና ነኝ አለሁኝ። እንዴት ነሽ? ማን እንበል?
ሰሚራ እባላለሁ። ከአብነት።
ሰሚራ
ከየት?
ከአብነት።
አብነት።
ከአብነት።
ኦ፣
አዎ ደህና ነሽ ሰሚራ?
ደህና ነኝ። ሰላም ነው።
እንደምንድን ነሽ?
አለን። ሰላም ነው።
እኛ ደህና ነን። አንድ ሳምንት አልሆነውም አስፋው ልደቱን ካከበረ። እንኳን ተወለድክ አትይውም?
አዎ በጣም ደስ ይል ነበረ።
እውነትሽን ነው። በጣም ያምር ነበር።
አዎ በጣም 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 ደስ ይል ነበር።
ልጅነቱን አስታወስ ነው ይኸውልሽ በድፎና
ከባለቤቱ ጋር ሆነን ነበር ያየናቸው። በጣም ደስ ይል ነበር።
በጣም በጣም ጥሩ ጥያቄ ጠይቀን እንግዲህ የመጀመሪያዋ መላሽ ሆነሻል። ለዛ ነው የደወልነው።
አዎ በጣም ብዙ ጊዜ የሚገርምሽ ሞክር ነበረ፣ ግን በድንገት ያሁኑ ተሳካልኝ።
አዎ ተሳክቷል። ጥሩ ሽልማት እንደሚሆን ደግሞ ተስፋ አደርጋለሁ።
አሁን ተሳክቶልሻል።
ጥሩ ነገር እንደሚወጣልሽ
አዎ
አስተያየት መስጠት ማለት የምትፈልጊው ነገር ካለ ይኸው እድሉን ተገኝቷል። እስከዛሬ ሞክረሽ ያልተሳካልሽን
እስቲ ምን እንስማሽ?
አይ ፕሮግራማችሁ በጣም አሪፍ ነው። በዚህ ቀጥሉበት። አሪፍ ነው።
በጣም እናመሰግናለን። እሺ እንግዲህ ራኬብ ሽልማትሽን ታወጣልሻለች። አንቺ መስመር ላይ ጠብቂናለሽ። እሺ መልካም እድል።
መልካም እድል ብለናል።
እሺ አመሰግናለሁ።
ኦ እንኳን ደስ ያለሽ። ቴሌቪዥን ነው የደረሰሽ።
Wow ደስ ይላል።
በጣም በጣም ደስ ይላል። እንኳን ደስ ያለሽ።
እንኳን
አይሽ ሞክረሽ ሞክረሽ አለማግኘትሽ እንደውም ጥሩ ጥሩ ሆንልሽ። አሁን ተጠራቅሞ
ተጠራቅሞ ደህና ነገር ደረሰ።
እስከዛሬ ተጠቅሞ ጥሩ ነገር ሆኗል።
አዎ ቲቪ ነው የደረሰሽ። በጣም አሪፍ ነው።
አመሰግናለሁ። እሺ
እሺ እኛም እናመሰግናለን። ሁልጊዜም ተከታተሉን። ለአብነት አካባቢዎች ሰላምታ አድርሽልን።
እሺ
ሽልማትሽንም ንገሪያቸው።
አይ እያስከፈልሽ አሳይ ቴሌቪዥን።
አዎ እንደዛ አደርጋለሁ። በቃ
በጣም አሪፍ።
እናመሰግናለን።
እሺ።
መልካም ቀን ይሆንልሽ።
መልካም ቀን።
እሺ አመሰግናለሁ በጣም።
እሺ።
ለፍታ ለፍታ ከረጅም ልፋት በኋላ ያገኘችው በጣም ጥሩ ነው። ተጠራቅሞ ነው የደረሳት።
ብዙ ሰው ብዙ ሰው ይሞክራል።
አዎ።
መሳተፋቸው እኮ ደስ ይላል። ያው አንድ ቀን ይሳካል።
ዋና ነገሩም እሱ ነው።
ለአንድ ሰው ስለሆነ በጣም ደግሞ በጥድፊያ ቶሎ መመለስ ስለሚጠበቅባቸው የቀደመ ነው እንግዲህ ሌላ ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። ጥሩ ደርሷታል ግን። እሺ
አዎ ቆንጆ ደርሷታል። ለቀጣይ ሳምንት ደግሞ ጥያቄ እናድርስ።
አዎ ለቀጣይ ሳምንት ማድረስ ግድ ይለናል። አንድ ጥያቄ እናድርስ።
በጣም ጠንካራ መልእክት የነበረው ባለፈው ሳምንት እያየ ነው የውሎ ባለታሪካችን አለ። ለየት የሚያደርገው ምን ነበረ?
በጣም ጥሩ።
ውሎ ላይ የቀረበው ባለታሪክ ልዩ የሚያደርገው ነገር ነበር። ብዙ ወጣቶች ደግሞ ብንማርበት፣ ማንም ሰው ቢማርበት ከሱ ተሞክሮ ጥሩ ነገር ይኖረዋል።
በጣም
በጣም ጥንካሬን ያሳየን ነበር።
ስለዚህ ለየት የሚያደርገው ምን ነበር?
ስለምትከታተሉን እንግዲህ ከልብ እኛም እናመሰግናለን። አሁን የተጠየቀውንም ጥያቄ በሚቀጥለው ሳምንት መልሱልን፣ ያሸልማችኋል፣ ትሸልማላችሁ።
አዎ፣ እንደተለመደው እሑድን በኢቢኤስ ዛሬም በደንብ ተሰናድቶ በርከት ያለ ነገር በውስጡ ይዞ መጥቷል። ጠቆም ጠቆም አድርገን ወደ ዝግጅቶቻችን እንለፍ።
ስንገባ እንዳልኩት እንግዲህ ክረምትም ስለሆነ ሞቅ ደመቅ ያለ የሚያሞቅ የሚያሞቁ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም በያላችሁበት እንድትከታተሉ እንጋብዛችኋለን። የዕለቱን ፕሮግራሞችን እናሳውቃችሁ ጠቆም ጠቆም
ጠቆም እናድርግ። ስለ ጤናው ሙዚቃዎችም አሉን።
አዎ፣ ሙዚቃዎችም አሉን። እንዲሁም ደግሞ ቡና አለን፣ እንተዋወቃለን አለ፣
ሹክ ልበላችሁ፣ ውሎ፣ art፣ ብዙ ነገር ነው ያለው።
ምን ያህል የለ።
አዎ፣ በርከት ያሉ ዝግጅቶች ናቸው ያሉት። ከስቱዲዮም ወጣ ብለን የተሰሩ ነገሮች አሉ። ተከታተሉን ነው የምንለው።
መልካም ቆይታ ይሁንላችሁ። መልካም ለተሰንበት በድጋሚ።